السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በፎቶ ላይ እንደምትመለከቱት እንግዲህ ሰሞኑን በ social media እንደተመለከትነው፣ በ social media እንደተከታተልነው ወደ ሀገራችን የገቡ እንግዶች አሉ። እነዚህ ወደ ሀገራችን የገቡ እንግዶች ደግሞ የአረንጓዴ አሻራ ወይም ደግሞ የችግኝ ተከላ ፕሮግራም እያከናወኑ የሚያሳይ የፎቶ ምስል ነው። ይህ ደግሞ በጣም ደስ የሚያሰኝ ነው። በነገራችን ላይ አሁን ሀገራችን ላይ ሊከናወን የተዘጋጀው የቁርአን ውድድርም ሆነ የአዛን ውድድር እጅግ በጣም የሚያስደስተን የአንድ ወገን ወይም ደግሞ የአንድ ቡድን ደስታ ብቻ ሳይሆን የመላው ኢትዮጵያውያን ደስታ ነው። ምክንያቱም ኢትዮጵያ እንደ ኢትዮጵያ የምትጠራበት፣ ኢትዮጵያ በዓለም ስሟ ከፍ የሚልበት እድልም ነው። ይህንንም ነገር ደግሞ በማየታችን አልሐምዱሊላህ ሁላችንም በጣም ደስተኞች ነን። በጣም ደስ ብሎናል። እንግዲህ እኛ ሀበሾች የምንታወቅበት እንግዳ ተቀባይነታችን ነው። እንግዳ ተቀባይነታችን ደግሞ በታሪክ ይታወቃልና እንግዲህ በታሪክ ሲያውቁት የነበሩት በተለይ ሙስሊም፣ በመላው ዓለም ያለ ሙስሊም ስለ ሀበሻ እንግዳ ተቀባይነት በደንብ ያውቃል ማለት ነው። ያንን ነገር ደግሞ በተግባር የሚያዩበት ሁኔታ ተፈጥሯል። አልሐምዱሊላህ አሁን ላይ በጣም ደስ የሚል ነገር አለ። ያው እኛ ኢትዮጵያውያን በአንድ ስሜት ስለ ኢትዮጵያ የሆነ ደስ የሚል ነገር ስንሰማ ሁላችንም በአንድ ስሜት የምንደሰትበት፣ የሆነ የሚያስከፋ ነገር ደግሞ ስንሰማ ሁላችንም በአንድ አይነት ስሜት የምንከፋበት ነውና ይህ ደግሞ በጣም የሚያስደስት ነውና እንደነገርኳችሁ የአንድ ቡድን ደስታ ሳይሆን የመላው ኢትዮጵያውያን ደስታ ነው ይህ ደስታ ማለት ነው። ስለዚህ እንግዳ ተቀባይነታችንንም በተግባር ማሳየት አለብን። ያኔ ይሄም ደግሞ እውነት ነው። እኛ ሀገራችን መጥቶ ማንም እንግድነት እንዳይሰማው፣ ያኔ የኢትዮጵያ ሕዝብ ፍቅር ሕዝብ ነው፣ ደግ ነው፣ የዋህ ነው። ማንም እንግዳ መጥቶ አይደናገርም። ማንም እንግዳ በሀገራችን መጥቶ እንግድነት አይሰማውም። ያኔ አንድ እንግዳ ሲመጣ ህዝቡ በጣም የቀረበ ነው። ያኔ እንደሚተዋወቅ አይነት፣ ያኔ በቃ እንዴት ብዬ ልግለጸው? ያኔ በጣም ደግና የዋህ ህዝብ ያለበት ነው ኢትዮጵያ ማለት ነው። የኢትዮጵያ ህዝብ ደግና የዋህ ነው። ይህም ደግሞ በታሪክ ያስመሰከረበት ሁኔታ ነው። ታዲያ ከዚህ በፊት በታሪክ የእኛን ታሪክ ሲሰሙ የነበሩ ዛሬ ደግሞ በአካል ያንን ነገር እያዩ ያሉበት ሁኔታ ነው። እንግዲህ እነዚህ ከውጭ የገቡ እንግዶቻችን፣ ያኔ እንግዳ ክብር ነው። ስለዚህ እንግዶቻችን ደግሞ በሀገራችን እንደተመለከታችሁት በፎቶ ላይ እንደምትመለከቱት ችግኝ እየተከሉ የሚያሳይ የፎቶ ምስል ነው። ይሄ ደግሞ ደስ የሚያሰኝ ነው። ይሄንን አሻራቸውን አስቀምጠው ይሄ ከተለያየ የዓለማችን ክፍል የመጡ እንግዶች እንደመሆናቸው መጠን ሁላቸውም በሀገራቸው ሲመለሱ የሀገራችንን ስም ምን ያክል ያስተዋውቃሉ። ሀገራችን ያ የነበረ ድሮ የነበራት ስሟ ዛሬ ደግሞ እንደ አዲስ የሚንጸባረቅበት ነው። እኔ እንደተመለከትኩትና እንደታዘብኩት አንዳንድ ሚዲያዎች ጉዳዩን የአንድ ቡድን ብቻ አድርገው ሲዘግቡት ለነገሩ ትኩረት ሲሰጡት አላየሁም። አብዛኛውን ሲዘግቡትም ሆነ ጉዳዩን ትኩረት ሰጥተው የሚያወሩበት ኢስላማዊ ሚዲያ ብቻ ናቸው። ይሄ ግን የኢትዮጵያ የሀገራችን ከፍታ እንጂ የአንድ ቡድን ብቻ አይደለም። እኛ እኮ ኢትዮጵያ እንግዳ ተቀባይ ነው፣ ኢትዮጵያ ደግ ሕዝብ ነው የሚባልልን ያ የሚነገርልን ታሪክ በነጃሺ ዘመን የነበረው ነው አደለ? እንግዳ ተቀባይነታችን ኢትዮጵያ የመጀመሪያ ስደት የተሄደባት ሀገር ወይም ደግሞ ከውጪ ለመጀመሪያ ጊዜ ስደት የመጡባት ሀገራችን ናት። ያ ማለት ሀገራቸው እንደ ሀገራቸው ዘና ብለው የኖሩባት፣ በዛን ጊዜ የነበረውም ንጉስ ምን ያህል ፍትሃዊ ንጉስ እንደነበረ፣ ስለዚህ ንጉስ ደግሞ በመላው ዓለም ያሉ ሙስሊሞች በደንብ አድርገው ታሪኩን ያውቃሉ። ሀበሻን የሚስሏት በዛ ነው። ስለዚህ ዛሬ ደግሞ በአካል መጥተው ሲያዩት ከዛም ደግሞ አልፈው የራሳቸውን የሆነ አረንጓዴ አሻራ ሲያስቀምጡ ማየት እጅግ በጣም ያስደስታል። ፕሮግራሙ የሚከናወነው ኢንሻአላህ በአላህ ፍቃድ ነገ ነው። አላህ በሰላም አስጀምሮ በሰላም ያስጨርሰው ማለት ነው። ይሄን ቪዲዮ የምጭነው እንደነገርኳችሁ ነገ ነው። እኔ ይሄን ቪዲዮ ለማስታወሻነት ነው ይሄንን ቪዲዮ የምሰራው። ምክንያቱም ይህ አሁን በእኛ ዘመን ሆኖ ማየታችን አልሐምዱሊላህ ይሄንን ስላሳየን፣ ያኔ ይሄንን በማየታችን ደስተኞች ነን። ይሄንን ላሳየን አላህም ደግሞ አልሐምዱሊላህ። ምናልባት ይህ እድል መቼ እንደሚሆን መቼ እንደሚደገም አናውቅም። ይሄ ነገር በተለያዩ የዓለማችን ክፍል ሲከናወን የሁላችንም ምኞት ነበር። ምን አለበት ሀገራችን ላይ እንደዚህ ቢሆን ብለን ስንመኝ የነበረው ነገር ሀገራችን ሊሆን ነው። አልሐምዱሊላህ። ይህንንም ደግሞ አላህ በሰላም አስጀምሮ በሰላም ያስጨርስልን። አላህ ሀገራችንን ደግሞ ሰላም አድርጎልን እነዚህ የመጡ እንግዶች ሌላም ደግሞ ወደ ሀገራችን እየገቡ ሀገራችንን የሚጎበኙበትን ቀን ቅርብ ያድርግልን። እንደ ኢስላም ከኢስላም ጋር ከሙስሊሞች ጋር የሚገናኘው የነጃሺ አሁን ላይ ሀገራችን ሰላም ብትሆን ኖሮ ያንን ከርቀት ታሪኩን የሚሰሙለትን ንጉስ እሱ ቦታ ላይ ሄደው ቢያዩ፣ ያንን ቦታ ቢጎበኙት ደስታችን የበለጠ ሙሉ ይሆን ነበር። ያ እንዳይሆን ደግሞ አሁን ያለው ነገር ያን ነገር ሊያስደርገን አልቻለም። ኢንሻአላህ ሀገራችን ሰላሟ ተመልሶ ያም ቀን ቅርብ ሊሆን ይችላል። አላህ ሀገራችንን ሰላም ያድርግልን። ሀገራችን ልክ እንደዚህ ለምለም ያድርግልን። ኢንሻአላህ ሀገራችን ለምልማ በልጽጋ ነገ ደግሞ እንግዶችን የምትቀበል፣ በማንኛውም ነገር ራሳችንን ችለን ካደጉ ሀገራቶች እኩል ተሰልፈን ኢትዮጵያ ካደጉ ሀገራቶች እኩል ሆና ሀገራችን ከፍ የምትልበትን ቀንም አላህ ቅርብ ያድርግልን። ይህ እድል ግን ምናልባት መቼ እንደሚደገም አናውቀውምና እኔም እንደ ማስታወሻነት ነው ይሄንን ቪዲዮ የሰራሁት። እውነት ለመናገር በጣም ነው ደስ ያለን፣ ያስደስታል። እኛ ኢትዮጵያውያኖች የሚያስደስት ነገር ስናገኝ በአንድ አይነት ስሜት እንደሰታለን። ትናንትና ኢትዮጵያውያን በኳስ ድል ሲያደርጉ ሁላችንም በአንድ አይነት ስሜት ነበር የተደሰትነው። ስለዚህ ይህ የቁርአንና የአዛን ውድድርም እንደዚሁ ሊያስደስተን ይገባል። እኛ ሙስሊሞችን ብቻ ሳይሆን ኢትዮጵያውያኖችን በአጠቃላይ ጨምሮ ሊያስደስተን ይገባል። ምክንያቱም ይህ ሀገራችን ኢትዮጵያ አንድ ቡድን የሚጠራበት አይደለም። ይህ ዝግጅት ኢትዮጵያ ተብሎ ነው የሚጠራው። በቃ ኢትዮጵያ ናት የምትጠራው። ስለዚህ ኢትዮጵያን ደግሞ ሁላችንንም አንድ የምታደርገን ሀገር እስከሆነች ድረስ ደስ ሊለን ይገባል። አመሰግናለሁኝ። ቻው።